በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በልዩ ልዩ ስፍራ ሆናችሁ እግዚአብሔርን የምታመልኩ፣ የእግዚአብሔርን ፈቃድ ለመፈጸም ደፋ ቀና የምትሉ፣ በእግዚአብሔር ሕግ ለመመራት ሁልጊዜ የምትተጉ፣ የእግዚአብሔርን መንግሥት ለመውረስ በጉጉት የምትጠብቁ፣ የጌታችን የመድኃኒታችን የአምላካችን የኢየሱስ ክርስቶስን መምጣት በተስፋ የምትጠባበቁ የእግዚአብሔር ልጆች፣ የማህበረ ተዋሕዶ ዘኦርቶዶክስ አባላት እህት ወንድሞቼ፣ የመንፈስ ቅዱስም ልጆቼ ሁላችሁም ሰውን ሁሉ በሚወድ መፍቀሬ ሰብ በሆነው በእግዚአብሔር ስም እንደምን ሰነበታችሁ? ከጨለማ ወደ ብርሃን፣ ከድንቁርና ወደ ዕውቀት፣ ከክፋት ወደ ደግነት፣ ከሞት ወደ ሕይወት፣ ከመርገም ወደ በረከት፣ ከባርነት ወደ ነጻነት ያሸጋገረን፣ ሞታችንን ሞቶ ሕይወቱን ያደለን፣ ነውራችንንና ጉስቁልናችንን በመስቀል ላይ የተሸከመልን፣ እርሱ ተራቁቶ ብርሃኑን ያለበሰን፣ እርሱ ተዋርዶ እኛን ከፍ ያደረገን፣ በመስቀል ላይ መስዋዕትና ቤዛ ሆኖ ያዳነን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ለዘላለሙ ይክበር ይመስገን። አሁን ወደዚህ መስመር የገባሁት ንስሐ ከገባን በኋላ ምን ይጠበቅብናል፣ ከንስሐ በኋላ ምን እናድርግ የሚል አብይ ጥያቄ ከበርካታ የንስሐ ልጆቼም ከማህበረ ተዋሕዶ አባላትም ስለመጣ ለዚህ መልስ ለመስጠት ነው። በጣም ጥሩ ጥያቄ ነው። አንዳንድ ጊዜ አንጀት አርስ የሆነ ጥያቄ ይገኛል። አንዳንድ ጊዜ እዚህ ግባ የማይባል ጥያቄም ይመጣል። ተራ የሆነ ጥያቄም ይቀርባል። ሰው መጠየቅ የሚችለው በአቅሙ ልክ ነው። ከአቅሙ በላይ አልፎ መጠየቅ አይችልም። ሕፃን የሚጠይቀው ጥያቄና አዋቂ የሚጠይቀው ጥያቄ ይለያያል፣ እናውቃለን። በእድሜ ትልቅ ሆነን በአእምሮ ሕፃናት የሆንን ሰዎችም አለን። ለሁሉም መልስ ያስፈልገዋል፣ እውነት ነው። ግን ጥያቄው መቅረብ ያለበት ወደ አባቶች ስለሆነ በእውቀት ከኛ ልዩነት ወደ ሌላቸው ሰዎች እንዳይቀርብ ጥንቃቄ ማድረግ ያስፈልገናል። አሁን እንግዲህ የመጣው ጥያቄ ከንስሐ በኋላ ምን እናድርግ ማለት ንስሐ ግቡ ተባለ። እግዚአብሔር ፈቅዶልን ንስሐ ለመግባት እድሉን ያገኘን፣ ካህናተ እግዚአብሔርን ያገኘን፣ ንስሐ አባትን ያገኘን፣ ንስሐ ገባን። አባቶች አድርጉ ያሉንን አደረግን፣ ጹሙ ያሉን ጾምን፣ ጸልዩ አልን፣ ምንችላትን ያህል ጸለይን፣ አሁንም እየጸለይን ነው። ስገዱ አሉን ሰገድን፣ ምጽዋትም ስጡ ብለው አዘዙን መጸወትን። ቀጥሎ የሚጠበቅብን ግዴታ ምንድነው? ከዚህ በኋላ ምን እናድርግ? ከንስሐ በኋላ የምናደርገው የሚጠበቅብን ግዴታ ምንድነው የሚል ነው። በጣም ጥሩ ጥያቄ ነው። በዚህ ጥያቄ መሰረት እንግዲህ ወደ 10 ነጥቦች በዚች ዝግጅት ብቻ እንመለከታለን ማለት ነው። ልናደርጋቸው የሚገቡን 10 ነጥቦች አሉ። እነዚህ ብቻ ናቸው ማለት ግን አይደለም። ተጨማሪም ይኖራሉ። የዘነጋኋቸው፣ ያላየኋቸው፣ ሌላ ሰው ሊያያቸው የሚችል በቅዱስ መጽሐፍ ውስጥ የተጻፉ ለጊዜው ከጊዜውም አንጻር ለመመጠን ተብሎ እነዚህ በቁጥር ተለክተው ተቀምጠዋል። እዚህ ውስጥ የማይገባው ነገር ብቻ የሚል ነው። ማለት 10 ነጥቦች ብቻ ብለን አንወስንም። ለጊዜው ግን እነዚህን ብናደርግ የበለጠ ተጠቃሚ እንሆናለን ተብሎ በመጽሐፍ ቅዱስ ከተገኘው ምንጭ የተቀዱትን እነሆ እናቀርባለን። የተወደዳችሁ የመንፈስ ቅዱስ ቤተሰቦቻችን፣ የእግዚአብሔር ልጆች፣ በቅድስት ቤተ ክርስቲያን በ40 ቀን በ80 ቀን ተጠምቃችሁ ልጅነትን ያገኛችሁ፣ ከጊዜ በኋላ በልዩ ልዩ ምክንያት በኃጢአት ምክንያት ድቀት ገጥሟችሁ ሕሊናችሁ ተሰብሮ የነበረ፣ ከዚያ ስብራት በእግዚአብሔር ምሕረትና ቸርነት የተጠገናችሁ በንስሐ የታደሳችሁ እህት ወንድሞቼ፣ የመንፈስ ቅዱስ ልጆች ሁላችሁ በእውነት ባደረገልን ምሕረትና ቸርነት እግዚአብሔርን አመስግነን አንዘልቅም ማለት እግዚአብሔርን አመስግነን አንጨርስም። ብናመሰግነው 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 አንጠግበውም። በቃ እስከዚህ ድረስ አመስግኛለሁ ይበቃኛል አንልም።
ሁልጊዜ እግዚአብሔር የተመሰገነ ይሁንልን። ሁልጊዜ በእኛ አንደበት በኃጢአተኞቹ አንደበት አልመሰገንም ብሎ ጸሎታችንን የማይከለክለን፣ ፍላጎታችንን የሚያሟላልን፣ ሁልጊዜ ምሕረቱን ቸርነቱን የሚያደርግልን፣ በመዓት ዓይኑ ያልተመለከተን በምሕረት ዓይኑ እየተመለከተ ጸሎታችንን ልመናችንን እየተቀበለ የሚያስፈልገንን ሁሉ የሚያደርግልን የቅዱሳን አምላክ እግዚአብሔር ይክበር ይመስገን። ሌላ ምን እንለዋለን? ምንተኑ አሴው ለእግዚአብሔር በእንተ ኩሉ ዘገብረ ሊተ ይላል ዳዊት በመዝሙሩ። ስላደረገልኝ ቸርነት፣ ምሕረት፣ ስርየት፣ ይቅርታ ለእግዚአብሔር ምን ወረታ መልስለታለሁ ብሎ ይጠይቃል። ምንም የለም። ጽዋዐ ሕይወት እትመጠው እስመ እግዚአብሔር ጽውዕ፣ እንዳው ለሱ ውለታ ባይሆንም እንደ ውለታ ስለሚቆጥረው የሕይወትን ጽዋ ቅዱስ ሥጋውን ክቡር ደሙን እቀበላለሁ፣ ቅዱስ ስሙንም ሁል ጊዜ በምስጋና እጠራለሁ ይላል። ትልቅ ነገር ነው። አንዱ ነገር ነው። ይሄ አንዱ ጉዳይ ነው። በዋናነት በነጥብነት በዚህ በወሰነ ሰዓታችን እንዲቀርቡ ከተፈለጉት ነጥቦች ውስጥ ለጥያቄ መልስ የሚሆኑት አንደኛውና የመጀመሪያው አንድ ተነሳሂ ንስሐ የገባ በንስሐ የታደሰ ወደ ጽድቅ የተመለሰ ከክፋት ወደ ደግነት፣ ከርኩሰት ወደ ቅድስና፣ ከሐሰት ወደ እውነት፣ ከዝሙት ወደ ንጽህና የተመለሰ ሰው ሊያደርጋቸው የሚገቡ 10 ነጥቦች አሉ። በመግቢያዬ ቅድም እንደገለጽኩት ማለት ነው። እነዚህ 10 ነጥቦች አንደኛውና የመጀመሪያው ለኃጢአት ከሚያጋልጡ ነገሮች ፈጽሞ መራቅ ነው። የምክር የቅዱስ ጳውሎስ ምክር ነው። ተመካሪው ጢሞቴዎስ ነው። በመነሻነት ጢሞቴዎስ የቅዱስ ጳውሎስ ደቀ መዝሙር ነው። እስከ ጵጵስና ማዕረግ የደረሰ በንጽህና የተጠበቀ ቅዱስ ጳውሎስን የመሰለ ለጊዜው በእግር የተከተለ ለፍጻሜው በግብር የመሰለ በሰማዕትነትም ሃይማኖቱን የገለጠ ተጋድሎውን ያጠናቀቀ ታላቅ አባት ነው። መምህሩን መስሎ የተገኘ ቅዱስ ጳውሎስን መስሎ የተገኘ ነው። በረከቱ በሁላችንም ላይ ይደር። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 11 ጀምሮ የገለጸው ምክረ ሐሳብ ለዚህ ለጢሞቴዎስ የሰጠው ምክረ ሐሳብ የገንዘብን መውደድ የክፋት ሁሉ ስር ነውና አንተ የእግዚአብሔር ሰው ሆይ ከዚህ ሽሽ ብሎታል። ልብ በሉልኝ። እንግዲህ በገንዘብ ምክንያት ጥቅምን ፈልገን ኃጢአት ምንሰራ ሰዎች ወጥመድ ውስጥ የከተተን ገንዘብ ስለሆነ ከገንዘብ ፍቅር መራቅ፣ ከገንዘብ አይደለም የምንርቀው፣ ገንዘብ መሳሪያ ነው። ከገንዘብ መራቅ አንችልም። ሰርተን ገንዘብ ማግኘትም አልተከለከለም። በላባችን ገንዘብ ማግኘት ተፈቅዶልናል። ወጥተን ወርደን ነደን በርደን ጉልበታችንን ገብረን ሰውተን ዕውቀታችንንም ጊዜያችንንም ሰውተን ገንዘብ ማግኘት አልተከለከለም፣ ተፈቅዷል። ገንዘብን መውደድ ግን ከዚህ ያልፋል። ገንዘብን ማግኘትና ገንዘብን መውደድ፣ ገንዘብን መያዝና ገንዘብን መውደድ ልዩነት አላቸው። ወንድማችን የመንፈስ ቅዱስ አብራክ ክፋይ የሆነው የኛ ወገን በረሃብ ሊሞት እየተንፈራፈረ ገንዘብ በእጃችን እያለ ምንጨብጥ ከሆነ እጃችንን ማንፈታ ከሆነ ይህ በእውነት የገንዘብ ፍቅር ውስጣችንን ጠፍሮ ይዞታል ማለት ነው። ከእንደዚህ አይነት ፍቅር ሽሽ ነው። ገንዘብን መውደድ ነው ያለው። ከገንዘብ መውደድ መሸሽ። በዚህ ምክንያት በመስረቅ ኃጢአት እንዳንወድቅ፣ አትስረቅ ብሎ እግዚአብሔር ያዘዘውን ትእዛዝ እንዳንጥስ፣ እንዳናፈርስ ይጠቅመናል ማለት ነው። የክፋት ሁሉ ስር ብሎታል። እውነት ነው። ሰው ሰውን እየገደለ ያለው ገንዘብ ለማግኘት ብሎ ነው። ወንድሙን የሚገድል፣ የገዛ ጓደኛውን የሚያዋርድ፣ በገዛ እህቷ ላይ እህት ነገር የምትሰራ ለመወደድ ብላ ሌላም ነገር ለማግኘት ብላ እህቷን የምታዋርድ የምትፈጠረው በገንዘብ ፍቅር ምክንያት ነው። በዚህ ምትክ የእግዚአብሔር ፍቅር መተካት አለበት ነው። እና ከዚህ ያ እንዲተካ መጀመሪያ ከዚህ ሽሽ ብሎ ይመክራል። ምናልባትም ደግሞ በሌላ ቦታ ላይ ስትመለከቱ ደግሞ ከዝሙት ሽሽ ብሎ የመከረው ምክር አለ። ከክፉ የጎልማሳነት ምኞት ሽሽ። ይሄ ዝሙት ነው። ክፉ የጎልማሳነት ምኞት ተብሎ ተገልጿል። ይሄ ዝሙት ታላቁ አባት ዮሴፍ በመሸሽ ነው ያመለጠው። የጲጥፋራ ሚስት ዘላ በያዘችው ጊዜ ሰው በሌለበት ሰዓት እግዚአብሔር አለ፣ ሰው አያየንም፣ ልክ ነሽ፣ ግን እግዚአብሔር ያየናል። በሰው ፊት የሚያሳፍር ከሆነ በእግዚአብሔር ፊትማ ምንኛ ያሳፍር ይሆን? እና ስለዚህ አላደርገውም፣ በጭራሽ አላደርገውም ብሎ በጉልበቱ ገፍትሮ ጥሏት ልብሱንም ወርውሮላት ሸሸ ነው የሚለው። ያመለጠው በመሸሹ ነው። ከዝሙት ሽሽ፣ ከክፉ የጎልማሳነት ምኞት ሽሽ ብሏል። የመጀመሪያው እንግዲህ ይህ ነው። ለኃጢአት ከሚያጋልጡን ነገሮች መሸሽ፣ ከክፉ የጎልማሳነት ምኞት መሸሽ። እንዴት ነው የምንሸሸው? አሁን በእኛ በኩል አሁን ይቺ ሴትዮ አይደለም እኛ የምታስቸግረን ምንበልና በራሳችን አካል ውስጥ ያለ ሞባይል ሺህ ጊዜ የምንጎረጉረው፣ ሲፈለግ ጽድቅን የምንሰራበት፣ ሲፈለግ ደግሞ ኃጢአትን የምንሰራበት፣ ሲፈለግ ኃጢአትን የምንመለከትበት፣ ሲፈለግ ደግሞ ጽድቅን የምንመለከትበት መሳሪያ ሆኖ በምርጫ መርገሙም በረከቱም ጽድቁም ኃጢአቱም በውስጡ የሚተላለፍበት ሆኖ በእጃችን ውስጥ ገብቷል። አይን መቼም ማያየው ጉድ የለም። ለዝሙት አሳልፎ የሚሰጠንን ነገር በዛ ውስጥ ለማየት ራሳችንን የምናዘጋጀው ከሆነ ከዝሙት አናመልጥም። ብዙ በዓለም የሚታዩ ነገሮች አሉ። እግዚአብሔር የሚደነቅባቸው፣ እግዚአብሔር የሚከብርባቸው፣ የሚመሰገንባቸው። እነዛን ማየት ትተን ሰዎች የሚረክሱባቸው፣ አእምሮ የሚቆሽሽባቸው፣ ሕሊና የሚበላሽባቸው፣ ለጸሎት እንቅፋት የሚሆኑ፣ ከእግዚአብሔር ጋር እንዳንገናኝ ገደል የሚያደርጉብን፣ መንገዱን ገደል የሚያደርጉብን ነገሮች ምናይ ከሆነ አሁንም ከዚህ የጎልማሳነት ምኞት ሽሽ ነው የሚለው። እንግዲህ ይሄ ምክር መንፈስ ቅዱስ ያደረበት ቅዱስ ጳውሎስ የሚመክረው ምክር ነው። ያልተጠቀመበትን መንገድ አይደለም እየነገረን ያለ፣ የተጠቀመበትን መንገድ ነው። አላገባም፣ በድንግልና ነው እድሜውን የፈጸመው። ጢሞቴዎስንም በዚህ መንገድ ነው እየመራው ያለው። ጋብቻ ርኩስ ስለሆነ አይደለም፣ ቅዱስ ነው። በዓላማ እግዚአብሔር በሰጠው ጸጋ በዚህ እስከ መጨረሻ ለመዝለቅ ስለተነሳ ነው። ሙሉ ጊዜውን እግዚአብሔርን ለማገልገል ስለወሰነ ነው። ይሄ ትልቅ መታደል ነው። መመረጥ ይጠይቃል፣ መሰጠትን ይጠይቃል። እና የመጀመሪያው ለኃጢአት ከሚያጋልጡን ነገሮች መሸሽ ነው። ማለት ፊልም እያገላበጡ ርኩሳን የሚሰሩትን ርኩሰት እየተመለከቱ የሚውሉ ሰዎች ሺህ ጊዜ ቁርጠኝነት አላቸው ቢባል እንኳ ሕሊናቸው መጎተቱ የማይቀር ጉዳይ ነው። ሕሊናን ያጠለሻል፣ ያበላሻል፣ ያቆሽሻል። የዝሙት ፊልም፣ የርኩሰት ፊልም እና የመሳሰሉት ተግባራት የምንሸሽባቸው እንደሆኑ ሐዋርያው በምክሩ ያሰምርባቸዋል፣ ይነግረናል። ጢሞቴዎስ እኛን ወክሎ የሚመከር ነው። ቅዱስ ጳውሎስ ቅዱሳን ሐዋርያትን ወክሎ የሚመክር ነው። መንፈስ ቅዱስን መሪ አድርጎ በመንፈስ ቅዱስ እየተመራ የሚመክር ሐዋርያ ነው። እና ስለዚህ ለኃጢአት ከሚያጋልጠን የገንዘብ ፍቅር መሸሽ፣ ለዝሙት ከሚያጋልጠን የጎልማሳነት ክፉ ምኞት መሸሽ ወሳኝ ነገር እንደሆነ ያሰምርበታል። የመጀመሪያው እርምጃ ይሄ ነው። አያይዞ ደግሞ ከዚህ ጋር መሸሹ ብቻ አይደለም ያስቀመጠልን፣ በዚህ ምትክ ጽድቅን፣ እግዚአብሔርን መምሰል፣ እምነትን፣ ፍቅርን፣ መጽናትን፣ የዋሃትንም ተከታተል ብሎ ደግሞ አያይዞ በምትኩ ሊከታተላቸው የሚገቡትን መልካም ነገሮች ይገልጽለታል። አጥብቀ ተከተል ነው የሚለው። በተለይም በሁለተኛ ጢሞቴዎስ ላይ አጥብቀ ተከተል፣ እነዚህ የጽድቅን ስራ አጥብቀን እንድንከተል ይፈልጋል ማለት ነው። ሁለተኛው ወደኋላ የሚጎትተንን የኃጢአት መሳሪያ አሽቀንጥሮ መጣል ነው። አንደኛው ለኃጢአት ከሚያጋልጡን ነገሮች መራቅ መሸሽ ነው ብለናል። አንደኛ ጢሞቴዎስ 6:11ን በማሳያነት ወስደናል። ሁለተኛው ነጥብ እንግዲህ ወደኋላ የሚጎትቱንን የኃጢአት መሳሪያዎች አሽቀንጥሮ መጣል። ምናልባት ሞባይል መወርወር እንዳይመስልን እዚህ ላይ በሞባይሉ ደግሞ እየተወረወረ የሚመጣ መልካም ነገር ስላለ እሱን ለመጠቀም በሞባይሉ እየተወረወረ የሚመጣውን ክፉ ነገር አሽቀንጥሮ መጣል ነው። ዋናው የሚጠቅመን እሱ ነው። ማሳያ የሐዋርያት ሥራ ምዕራፍ 19 ቁጥር 18 እስከ 20 የተጻፈው የእግዚአብሔር ቃል ነው። በዚህ ክፍል ቅዱስ ጳውሎስ ያስተማራቸው፣ የለወጣቸው፣ ለክርስትና ያበቃቸው፣ ያጠመቃቸው ጠንቋዮች በታሪክ ተመዝግበዋል። በጣም የሚያስገርም ጥንቁልና ይሰሩ የነበሩ ግምቱ በዚያን ጊዜ 50,000 የሚያወጣ መጽሐፍ የነበራቸው የጥበብ የሚሉት እነሱ ግን ጥንቁልና የሆነ ርኩሳን መናፍስት የሚመሩት ወደ ርኩሳን መናፍስትም የሚመራ የጥንቆላ መጽሐፍ ነበራቸው። ሲጠመቁ ይህንን መጽሐፍ ወዲያውኑ በእሳት አያይዘው አቃጥለውታል። ቢያስቀምጡት ኑሮ ምን ይሆን ነበረ ብለን እናስብ። የሆነ ጊዜ ላይ ገንዘብ ሲያጥራቸው ወደ ጥንቆላው ይገቡ ነበረ። መጽሐፉን ይዘው ሰውን እያታለሉ ገንዘብ ወደ መሰብሰብ ይገቡ ነበረ። ኃጢአት መሆኑንም እያወቁ ምን ላድርግ እንግዲህ መቼስ እግዚአብሔር የማያውቀው ነገር የለ ብለው ወደዛ ይጎተቱ ነበርና እንዳይጎትታቸው መሳሪያውን የኃጢአት መሳሪያ የነበረውን የጥንቆላ መጽሐፍ አሽቀንጥረው ጥለዋል፣ አቃጥለውታል። ጥቅም የሚያገኙበት ነበረ፣ ገንዘብ የሚያገኙበት ነበረ። ግን ይቅርብን፣ የትኛውም ገንዘብ የቱን ያህል የሚጠቅም ቢሆን እግዚአብሔር የሚሰጠንን ያህል ጥቅም አይተካልንም። በክርስትና የምናገኘውን ያህል ጥቅም አያስገኝልንም ብለው ጣሉት ይላል። እንግዲህ ጠንቋዮች ነበሩ። ታሪክ ተቀየረ። አሁን የሐዋርያው ተከታዮች ሆነዋል። የክርስትና ተከታዮች ሆነዋል። ሃይማኖተኞች ሆነዋል። ከሃዲያን የሚሰሩትን ይዞ ሃይማኖተኛ መሆን መከተል አይቻልም። ጠንቋዮች የሚሰሩበትን መሳሪያ ይዞ እነሱ የሚያስተምሩትን አስተምህሮ ይዞ የእግዚአብሔር ተከታይ መሆን አይቻልም። አንዱን መምረጥ ግድ ይላል። ወይ የጽድቅ መሳሪያ ከነጽድቁ ወይም የጽድቅን ከነመሳሪያው ወይ ኃጢአትን ከነመሳሪያው ይዞ መጓዝ ማለት ነው። በዚህ በእውነት ትልቅ አርአያነት ያለው ስራ ሰርተዋል። ሐዋርያው አይተውት የሆነ ጊዜ እኮ ሊያገለግላችሁ ይችላል ብሎ አላላቸውም። ሲያቃጥሉት ደስ ብሎታል። ይሄ ቁርጠኝነታቸውን ያሳያል። ይሄ እግዚአብሔርን በሙሉ ልብ እንዴት እንደተከተሉት ያሳያል። እና እኛ የትኛውን ነው አስቀንጥረን የምንጥለው ወደሚለው ስንመጣ አስቀንጥረን የምንጥላቸው ብዙ መሳሪያዎች ይኖራሉ። ባዕድ አምልኮን እንድንከተል የሚያስገድዱ የሚጎትቱ ነገሮች በቤተሰባችን ውስጥ ካለ ያንን አውጥቶ መጣል ያስፈልጋል። ልቦናችን ውስጥ የተተከለ መጥፎ ነገር ካለ አውጥቶ መጣል ያስፈልጋል። ሁለት ልብ ይዞ እግዚአብሔርን መከተል አይቻልም። አንድ ልብ ይዞ እግዚአብሔርን መከተል ነው የሚቻለው። በዚህ መንገድ መጓዝ ንስሐን ንጹህ ያደርገዋል፣ ፍጹም ያደርገዋል። ሶስተኛው ነጥብ የማይወላውል ቁርጥ ውሳኔ መወሰንና በውሳኔ መጽናት ነው። ቁርጥ ውሳኔ ያስፈልጋል። ሁለተኛ ወደ ኃጢአት ላለመመለስ፣ ወደ ዝሙት ላለመመለስ፣ ወደ ነፍሰ ገዳይነት ላለመመለስ፣ ወደ ርኩሰት ላለመመለስ፣ ወደ ስርቆት ላለመመለስ፣ ወደ ባዕድ አምልኮ ላለመመለስ፣ ወደ ጠንቋይ ላለመሄድ ቁርጥ ያለ ውሳኔ መወሰን። ብሞትም እግዚአብሔርን እያመለኩ መሞት አለብኝ፣ ብኖርም እግዚአብሔርን እያመለኩ መኖር አለብኝ ብሎ መወሰን። ይሄ ውሳኔ ካለ ከመንግስት ልብ ያዛል የሚባለው ነገር እዚህ ላይ ይሰራል ማለት ነው። ዋናው መንግስት ልብ ነው። በልብ ቁርጥ ውሳኔ መወሰን ካልቻለ አንድ ሰው በእውነት ሰብአዊ ሕሊናው ተገፏል ማለት ነው። በውሳኔ ደግሞ መጽናት ካልቻለ አሁንም ወላዋይነት እያጠቃው እንደፈለገ እያንሸራሸረ እየነዳው ነው ማለት ነው። እና ስለዚህ በውሳኔ መጽናት የግድ ያስፈልጋል። የማቴዎስ ወንጌል 24:13 ላይ ዘሰ አዝለፈ ትዕግስቶ ውእቱ ይድህን ይላል። እስከ መጨረሻ ድረስ የጸና እርሱ ይድናል ማለት ነው። በሃይማኖት የጸና፣ በንስሐው የጸና፣ በጽድቅ መንገድ የጸና፣ በስርዓት በሕገ እግዚአብሔር የጸና፣ በአምልኮተ እግዚአብሔር የጸና፣ በፈሪሃ እግዚአብሔር በፍቅረ እግዚአብሔር እስከ መጨረሻ ድረስ የጸና እርሱ ይድናል፣ የዘላለም ድነት ባለቤት ይሆናል ማለት ነው። እህት ወንድሞቼ፣ የመንፈስ ቅዱስ ልጆቼ፣ በርቀት ያላችሁ በቅርበትም ያላችሁ ይሄ በእውነት በህይወታችን ልንይዘው የሚገባ ነገር ነው። አራተኛው ነጥብ መሰናክል ከሚሆኑብን ጓደኞች መለየት፣ መራቅ፣ መሸሽ ነው። ልብ ብላችሁ ተከታተሉ የእግዚአብሔር ልጆች፣ በጣም ወሳኝ መሰረታዊ ጉዳይ ነው። ምስለ ጻድቅ ትጸድቅ ወምስለ ንጹህ ንጹሕ ትከውን ይላል የእግዚአብሔር ቃል መዝሙረኛው ቅዱስ ዳዊት የተናገረው። ከጻድቅ ሰው ጋር ስትውል ወይም ከእውነተኛ ሰው ጋር ስትውል እውነተኛ ሰው ትሆናለህ። ከንጹህ ሰው ጋር ስትውል ንጹህ ሰው ትሆናለህ። ከጠማማ ሰው ጋር ስትኖር ደግሞ ጠማማ ትሆናለህ። ተንኮል ተንኮልን ከሚያስብ ሰው ጋር ሲውል ሰው ተንኮልን እያሰበ ነው የሚቀጥለው። ይሄ በጣም መሰረታዊ ጉዳይ ነው። እና ስለዚህ ምን ይላል የእግዚአብሔር ቃል? ጌታችን አምላካችን ኢየሱስ ክርስቶስ ያስተማረው ትምህርት እጅህ ወይም እግርህ ብታሰናክልህ ካንተ ቆርጠህ ጣላት ነው የሚለው። ልብ በሉልኝ እዚህ ላይ። ስለዚህ እጃችንን እየቆረጥን እጅ አልባ ሆነን እንቀመጥ ወይ፣ እግራችንን ቆርጠን እየጣልን አንካሳ ሆነን እንቀመጥ ወይ ወደሚለው ጥያቄ ያመራናል። ይሄ ጥሩ ነው። እዚህ ላይ እጅ እያለ እግር እያለ የሚጠራው ጌታችን ኢየሱስ ክርስቶስ በእጅ አንጻር ጥቅም የሚሰጠን ልክ እንደ እግር ጥቅም የሚሰጠን ጓደኛን ነው፣ ቤተሰብን ነው። የትዳር ጓደኛ ሊሆን ይችላል፣ የኑሮ ጓደኛ ሊሆን ይችላል፣ ወይም ደግሞ በስጋ የሚወለደን ቤተሰባችን ሊሆን ይችላል። እነዚህ ግን ወደ ስህተት የሚመሩን፣ የሚያሳስቱን፣ የሚያሰናክሉን ከሆኑ መተው ማለት ነው። ከነዚህ መለየት በጭራሽ በፍጹም ወራጅ አለ ማለት ነው። እዚህ ላይ ካንተ ጋር መጓዝ አልችልም እስከ መጨረሻ። የአውሮፕላን በረራ አይደለም ይሄ፣ የየብስ በረራ ነው ይሄ። ከማይፈለግ ቦታ የሚጥለን አሽከርካሪ ካለ የግድ እወርዳለሁ ማለት የግድ ነው። ገደል ውስጥ እየሄደ ነው፣ ገና እዛ ሳይደርስ መውረድ ያስፈልገኛል ብሎ መወሰን እኮ ነው። አውሮፕላን ውስጥ ወራጅ አለ ብሎ አየር ላይ መውረድ አይቻልም። ያለነው በመንገድ በሚሽከረከር መሬት ውስጥ ነው ማለት አሁን እኛ አለን ብለን የምናስበው መሬት ላይ ነን ማለት። አብረን እየተጓዝን ነው ያለው ሰውዬ ምናልባት አብሮን እየተጓዘ ያለው በመኪና ውስጥ ነው ብለን እናስብ። እንደዛ ብለን እንድናስብ ነው የተፈለገው። ስለዚህ መኪናው እያሽከረከረ የሚወስደን ወይም ሹፌሩ እያሽከረከረ የሚወስደን ገደል ውስጥ ከሆነ ገደል ውስጥ ላይ ሳንደርስ እንደሚወስደን ወደ ገደል እንደሚያስገባን ካወቅን ወራጅ አለ ማለት ነው። እምቢ ካለ ገንጥሎ መውረድም ግድ ሊሆን ይችላል ማለት ነው። እጅህ ወይም እግርህ ብታሰናክልህ ካንተ አውጥተህ ጣላት ማለት ይሄ ነው ትርጉሙ። ትርጉሙ ሳይገባንም እንዳንተረጉመው ማለት ነው። ዓይንህ ብታሰናክልህ እንደ ዓይን ብርሃኔ ነው የምንለው ሰው ካለ በቃ ከሱም ተለይ ማለት ነው። ምንድነው ችግሩ? ገደል ውስጥ ስለሚከትህ ሞት ውስጥ ስለሚከትህ ነው። ሌላ ነገር የለውም። መጽሐፉ የሚለን እጅ ሁለት እጅ ኑሮህ ሁለት እግር ኑሮህ ዓይንህም ሁለት ዓይን ሆኖ ዓይንህም እያየ እግርህም እየተራመደ እጅህም እየጠበቀ ወደ ገሃነም ከምትወድቅ አንድ እጅ ኑሮህ አንድ እግርም ኑሮህ እያነከስክ አንድ ዓይንም ኑሮህ በአንድ ዓይንህ እያጮለክ ወይም በአንድ ዓይንህ እየሄድክ ወደ መንግስተ ሰማያት ብትገባ ይሻልሃል ነው የሚለው። ወደ መንግስተ ሰማያት መቼም አንካሳ አይገባም፣ እጀ ሰባራ አይገባም፣ ዓይኑ የጠፋበት ዓይነ ስውርም እየተመራ አይገባም። ለማለት የተፈለገው ነገር ምንድነው? የዓይን ያህል ጥቅም የሚሰጡ የእጅ የእግር ያህል ጥቅም የሚሰጡ ቤተሰቦች፣ ጓደኞችህ በሰውልህ በምድር ላይ በእነሱ እየተጠቀምክ ኑረህ ወደ ኃጢአት ከምትገባ ወደ ገሃነም ከምትገባ የእነዚህ ሰዎች ጥቅም ቀርቶብህ በዚያ ምትክ የጎደለብህ ነገር ሁሉ ጎድሎ ወደ መንግስተ ሰማያት ብትገባ ይሻልሃል ማለት ነው እንጂ ሰው ከሙታን በኋላ ሲነሳ በትንሣኤ ሙታን ጊዜ አንካሳ የለም፣ አይነ ስውርም የለም፣ ጎባጣ የሚባል የለም። ሁሉም ሙሉ አካል ይዞ ነው የሚነሳው። አይናማ ሆኖ ነው የሚነሳው። አይኑ ፈሶ የተቀበረው አይኑ ፈሶ አይነሳም፣ አይናማ ሆኖ ይነሳል። ይሄ ምንም ጥርጥር የለውም። ግን አይን የምትሰጠውን ያህል ጥቅም የሚሰጥ ሰው እንኳን ቢኖር፣ እጅህ የምትሰጥህ ያህል ጥቅም የሚሰጥ ሰው እንኳን ቢኖር፣ ወደ ጽድቅ ሳይሆን ወደ ኃጢአት አሽቀንጥሮ የሚወረውርህ የሚያስገባህ ከሆነ፣ መሰናክል የሚሆንብህ ከሆነ፣ የጽድቅ ስራ እንዳትሰራ የሚያደርግህ ከሆነ፣ ወደ ኋላ የሚጎትትህ ከሆነ፣ ከእግዚአብሔር የሚለይህ ከሆነ፣ ወደ ነበርክበት የኃጢአት አረንቋ የሚከትህ ከሆነ፣ ተመልሰህ ወደ ጥፋትህ እንድትገባ የሚያስገድድህ ከሆነ ጥቅሙ ቢቀርብህ ይሻልሃል። ጥቅሙ ቢቀርብህ ይሻልሃል። እና አውጥተህ ጣላት ማለት ተለይ ማለት ነው። የትዳር አጋር ሊሆን ይችላል። የሚያስክድህ ከሆነ፣ ኃጢአት የሚያሰራህ ከሆነ፣ ነፍሰ ገዳይ እንድትሆን የሚያስገድድህ ከሆነ መለየት ነው። በቃ እንፋታ ማለት ነው። ጓደኛም ከሆነ እንፋታ አይልም። በቃ ተፋታኝ፣ እኔ አትፋታኝም እንዴ እስከ መቼ ነው የማትፋታኝ ይላሉ ሰዎች ሲናገሩ ትሰማላችሁ። ተለይ በቃ እኔ አልፈልግም ማለት ነው። ቁርጥ አቋምን ማሳወቅ፣ በቁርጥ ሕሊና መመላለስ የሚያስፈልጉ ነገሮች ናቸው። በጣም እንደሚከብድ ይታወቃል። ግን ከሞት በላይ አይከብድም። ለዘላለም ከመቃጠል በላይ አይከብድም። የሲኦል ራት ከመሆን በላይ አይከብድም። ይሄ በጣም ወሳኝ ነገር ስለሆነ መለየት ያስፈልጋል፣ መለየትም ያስፈልጋል። አምስተኛው ምናልባት እዚህ ላይ ማስረጃ እንዲሆነን ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ ያለው እንድታነቡት እጋብዛለሁ። ይጠቅማችኋል። ሐዋርያው በአመክንዮ ያስቀመጠው ነጥብ በጣም ከባድ ነጥብ ስለሆነ ለምንድን ነው የምንለየው ትሉኝ እንደሆነ ብርሃን ከጨለማ ጋራ፣ የሚያምን ከማያምን ጋራ ምን ህብረት አለው? ክርስቶስስ ከሰይጣን ጋራ ምን መስማማት አለው? የእግዚአብሔር ታቦት ከጣዖት ጋራ ምን ህብረት አለው? ሰውነታችሁ የእግዚአብሔር ታቦት እንደሆነ፣ ማደሪያ እንደሆነ፣ የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ብሎ ይነግረናል። ስለዚህ ህብረት የሌለን ስለሆነ ነው፣ ጉዳት ስለሆነ፣ በአንድ ላይ የማይሄዱ ጉዳዮች ስለሆነ፣ ሁለቱንም አጣጥሜ ልኑር ብንል የማይሆን ስለሆነ መተው የግድ ያስፈልጋል። አምስተኛው ነጥብ እንደኛ ኃጢአት በሰሩ ሰዎች ላይ አለመፍረድ ነው። እንግዲህ አንድ ተነሳሂ ሊያደርጋቸው ከሚገቡ ወሳኝ ነጥቦች፣ ወሳኝ ቁም ነገሮች ውስጥ አንዱ ይሄ ነው። ሁለት ሰዎች ወደ ቤተ መቅደስ ሲወጡ የጌታችን ትምህርት ያሳየናል። በወገን ደረጃ አንዱ ፈሪሳዊ ነው፣ ሁለተኛው ግን መጸባሃዊ ተብሎ ተገልጿል። ፈሪሳዊ ወገናዊ ስም ነው። ፈሪሳውያን ከሚባሉት ወገን የሚገኝ ወይም የነሱ ወገን የሆነ ማለት ነው። መገለጫቸው ምጽድቅ፣ በሌላው ላይ መፍረድ፣ ራሱን ጻድቅ አድርጎ ማየት፣ ለሌላው ማሳየት ነው መገለጫቸው። ግብዝነት የሞላባቸው ሰዎች እንደሆኑ ወንጌሉ በግልጽ ያስቀምጥልናል፣ ይነግረናል። እና ሉቃስ 18:13 ላይ ሁለቱም ለጸሎት ወደ ቤተ መቅደስ ሄዱ ይለናል። በጣም ጥሩ ነው። ወደ ቤተ መቅደስ መሄዳቸው አስፈላጊ ነው። ዛሬ ቤተ መቅደሱም ተዘግቶብናል። ከባድ ነው በእውነት ጧት ማታ የምንማጸንበት፣ ከእግዚአብሔር ጋር የምንገናኝበት፣ የምንቆርብበት፣ በረከት የምናገኝበት፣ የኃጢአት ስርየት የምንቀበልበት ቤተ መቅደስ ተዘጋ ማለት ሞት ነው። ያን ጊዜ ቤተ መቅደሱ ክፍት ነበረ እና ወደ ቤተ መቅደስ ሄዱ። ለምን ጉዳይ? ሊጸልዩ። በጣም ጥሩ ነው። ዓላማው ለጸሎት ነው። የጸሎት ቦታው ደግሞ ቤተ መቅደስ ነው። ወደ ቤተ መቅደስ ሲሄድ ሰው መስዋዕት ሊያቀርብ ነው። ከመስዋዕቶች ውስጥ አንዱ ደግሞ ጸሎት ነው። ጸሎትን ለማቅረብ ሂዶ ግን ክስ አቀረበ። አያችሁ፣ አለማወቅ እንደዚህ ያደርጋል። እግዚአብሔርን አመሰገነ። ማመስገን ጥሩ ነበረ። ማመስገን ግን የሚገባው ያደረገልን ቸርነት ውለታ በማንሳት ነው። ስንት ውለታ የእግዚአብሔር ውለታ በሰውየው ላይ እያለ ራሱ ለእግዚአብሔር ያደረኩት ብሎ የሚለውን ውለታ ነው የዘረዘረው። እኛ ለእግዚአብሔር ያደረግናትን ነገር እግዚአብሔር ለኛ ካደረገው አንጻር ስትለካ ዝግብ የምትባል አይደለችም። ከቁጥር ውስጥ የምትመጣ የምትገባም አይደለችም። ነጥብ 0.1 0.00001ም ላትሆን ትችላለች። እግዚአብሔር ለኛ ከሚያደርግልን አንጻር ማለት ነው። ብዙ ጊዜ እኛ የምንታለለው እኛ ለእግዚአብሔር ያደረግናትን እየቆጠርን እግዚአብሔር ለኛ ያደረገውን እየዘነጋን ስለምንኖር ነው። ፈሪሳዊውም ያደረገው ይህንን ነበረ እና መጀመሪያ ውለታ ለእግዚአብሔር ያደረገውን ውለታ መዘርዘር ጀመረ። በፍጹም አይገባም። እግዚአብሔር አያውቀውም እንዴ የሰራነው ነገር? እሱ እኛ ለሱ ከሰራነው በላይ እሱ የሰራልንን ነገር መዘርዘር አይገባም ነበር እንዴ? ፈሪሳዊው እዚህ ላይ ተታለለ። አዋቂ ነኝ የሚል ነው እንግዲህ፣ ጻድቅ ነኝ የሚል ነው። በሳምንት 2 ቀን እጾማለሁ፣ ካለኝ ሁሉ ከ10 አንድ እሰጣለሁ። በጣም ጥሩ ነበረ። መጾሙም ጥሩ ነው። ከማንጾመው ይለያል። አስራቱን መስጠቱም ትልቅ ታማኝነት ነው። እኛ ዛሬ አስራታችንን ለመስጠት እጃችን ይንቀጠቀጣል። ገንዘቡ በዛ ነው የምንለው፣ የእኛን አንቆጥረውም። የእግዚአብሔር የሆነው ግን እንደ በዛ ሆኖ ይታየናል። በጣም ከባድ ነገር ነው። በዚህ ላይ ግዴታቸውን የሚወጡ ክርስቲያኖች ቢቆጠሩ እዚህ ግባ የሚባል ቁጥር አይይዙም። ትልቅ ስህተት ነው። ሰው እግዚአብሔርን እየሰረቀ ይኖራል አለ ራሱ እግዚአብሔር በነቢያት አድሮ። በምንድን ነው የሰረቅንህ ትሉኝ ይሆናል። አስራቴን በማስቀረት ሰርቃችሁኛል። ካህኑም የአስራት አስራት እንዲያወጣ ታዟል። ምዕመኑም አስራት እንዲያወጣ ታዟል። ይህንን አስራት አውጥታችሁ በረከት ቢጎድልባችሁ፣ የሰማይን መስኮት ባልከፍትላችሁ፣ የምድርን በረከት ባላትረፈርፍላችሁ ፈትኑኝ በዚህ ብሎ ይናገራል እግዚአብሔር። በጣም የሚገርም ነው። በሌላ ግን አምላክን እግዚአብሔርን አትፈታተን ነው የሚለው። እዚህ ላይ ግን ፈትኑኝ ይላል። ይህም ፈሪሳዊ በዚህ በኩል ጎበዝ ነበረ፣ ጥሩ ጎን ነበረው። መቼም ከኃጢአተኞችም ውስጥ የማይገኝ ነገር ይኖራል ብለን አናስብም። ጠንካራ ጎኑ ይሄ አስራት ማውጣት ነበር። ግን አስራት አወጣለሁ አለ። ለምጽድቅ ግን የሚውል አልነበረም። እሱ ከሰጣት ከ10 አንድ በላይ እግዚአብሔር የሰጠው 9 እጥፍ ነበር። እሱን አልቆጠርም። እኔ አንድ ነች የሰጠኋት፣ አንተ ግን 9 እጥፍ ነው የሰጠኝ ብሎ ማለት ሲገባው ግን እግዚአብሔር ያደረገለትን ዘንግቶ ራሱ ያደረጋትን አውስቶ አንስቶ ራሱን ማመጻደቅ ጀመረ። ይህም ስህተት ሆነ። በዚህ ስህተት አልቆመም። ቀጥሎ የተነገረው ቃል በጣም የሚያሳዝን ነው። የጎልማሳን ሚስት እንደሚቀሙ እንደነዛ እንደ ዘማውያን ስላላደረከኝ ጥቆማ ነው። አሁን እጁን እየቀሰረ ነው። ወይም እንደዚህ እንደ ቀራጩ ስላላደረከኝ አመሰግንሃለሁ አለ። እንዲህ አይባልም። ሊጸልይ የሄደው ወደ እግዚአብሔር ልመናና ምስጋና ሊያቀርብ ነው። ምስጋና ራሱን የቻለ መስመር አለው፣ ልመና መስመር አለው። ከልመናም ውጭ ነው፣ ከምስጋናም ውጭ ነው። ይሄ ክስና ምጽድቅ የሞላበት ንግግር ነው የቀረበው። ሁልጊዜ የምትማሩት ቃል ነው። የጌታችን ትምህርት ነው ይሄ። እና ስለዚህ በኃጢአተኞች እንደኛ ኃጢአት በሰሩ ሰዎች ላይ መፍረድ አይገባም። እውነት እላችኋለሁ ከፈሪሳዊው ይልቅ አስራት በኩራትን ካወጣው ይልቅ ሲጾም ከነበረው ይልቅ ያ ሁለተኛው ደረቱን እየደቃ አንገቱን አቀርቅሮ ራሱን ዝቅ አድርጎ ኃጢአተኛውን እኔን ማረኝ እያለ ሲለምን የነበረው ጻድቅ ሆኖ ተመለሰ ብሎናል። ስለዚህ ጻድቅ ሆነን እንድንመለስ ነው የሚፈለገው። ንስሐ እንግዲህ ንስሐ መግባት ጻድቅ ለመሆን ነው። የንስሐ ዓላማውም ይሄ ነው። ከእግዚአብሔር ምሕረት ቸርነት ለማግኘት ነው። ይቅርታ ለማግኘት ነው። የተሰራውን ኃጢአት ለማስደምሰስ፣ የሚሰራውን ጽድቅ ለመቀደስ፣ በአምደ ወርቅ ለማጻፍ ነው የምንታገለው። ይህን ለማድረግ የግድ ምን ያስፈልጋል ሲባል የግድ እንደኛ ኃጢአተኛ በሆኑ ሰዎች ላይ አለመፍረድ ያስፈልጋል። ስንቶቻችንን ይሄንን የምናደርገው ሲባል እንግዲህ ቤቱ ይቁጠረው፣ ህሊናችንም ይታዘባል። እሷን ብሎ የሰንበት ተማሪ፣ እሷን ብሎ ቆራቢ፣ እሷን ብሎ አስተማሪ፣ እሷን ብሎ መካሪ እያሉ የገዛ እህታቸውን የሚያንጓጥጡ ብዙ እህቶች ያጋጥሙናል። እንዲህ አይባልም። እንዴት እንዲህ ይደረጋል? እንዴት እንዲህ አይነት ኃጢአት ትሰራለች? እንዴት እንዲህ አይነት ርኩሰት ትሰራለች ብሎ ማለትም አይገባም። ሰውና እንግዲህ ደካማ ነው ሰው እንደኔ ደካማ ብትሆን ነው ብሎ ማለት ነው የሚገባው። ስድስተኛው ራሳችንን ዝቅ ማድረግ መጸባሃዊው የሚያስተምረን ነው። እሱ ሌላውንም አልከሰሰም። ፈሪሳዊው መጸባሃዊውን ሲከስ፣ መጸባሃዊው ግን ፈሪሳዊውን አልከሰሰም። የከሰሰው ራሱን ነው። ራሱን ሲከስ ግን ራሱን ዝቅ እያደረገ ነው። በጣም ሰማይን ማየት ቀና ብዬ እንኳን አንተን ሰማይን የፈጠርከውን ሰማይ ዙፋን የሆነውን ሰማይ እንኳን ማየት አይገባኝም ነው። ራሱን ዝቅ ማድረግ ነው። ቅዱስ ጴጥሮስ በኃያሉ በእግዚአብሔር እጅ ወይም ከኃያሉ ከእግዚአብሔር እጅ በታች ራሳችሁን ዝቅ አድርጉ፣ እርሱ በጊዜው ጊዜ ከፍ ያደርጋችኋል ብሏል። ጌታችንም ራሱን ዝቅ የሚያደርግ ከፍ ይላል፣ ራሱን ከፍ የሚያደርግ ግን ዝቅ ይላል ይዋረዳልም ብሎናል። ስለዚህ ራሱን ዝቅ ማድረግ ማለት ከኃያሉ ከእግዚአብሔር በታች እጅ በታች እንዲህ የምናደርገው ለትህትና ብለን አይደለም። እንዲህ የምናደርገው እኛ ምን ያህል የጥፋት ሰዎች ሆነን እንደኖርን እያሰብን ነው። የራሳችንን ጥፋት ስናስብ ራሳችንን ዝቅ ማድረግ እንችላለን። የራሳችንን ኃጢአት ስናስብ እኛ የት ቦታ መቀመጥ እንዳለብን ራሳችንን እንመድበዋለን ማለት ነው፣ ሌላ ሳይመድብልን። ይህ በጣም ወሳኝ መሰረታዊ ጉዳይ ነው። በትህትና መመላለስ ማለት ነው። በሌላ አነጋገር መኩራራት የለም፣ መኮፈስ የለም፣ የሰሩትን ጽድቅ መዘርዘር የለም። የሰሩትን ኃጢአትም ለሌላው ሰው እየዘረዘሩ መዋል አይቻልም። ለንስሐ አባት ለካህን ነው ተናገር የተባለው ለካህን ተናግረናል። እግዚአብሔር ያዘዘውን መፈጸም ነው ሃይማኖት የሚባለው። መንገዱም እሱ ነው፣ ትክክለኛው መንገድ። ሰባተኛው ነጥብ በተደረገልን ይቅርታ እግዚአብሔርን ማመስገን። በጣም የሚደንቅ ነው። እግዚአብሔር ያደረገልን ይቅርታ፣ ምሕረት፣ ቸርነት በእውነት ቃላት የሚገልጹት አይደለም። የሉቃስ ወንጌል ምዕራፍ 17 ቁጥር 15 ላይ የተጻፈው ታሪክ በጣም ሊያስተምረን የሚችል ትልቅ ታሪክ ነው። 10 ለምጻሞች ናቸው በዚህ ቦታ ላይ የተጻፉት። ከለምጽ ለመንጻት ነው ጌታችንን የጠየቁት። ከለምጽ የሚነጹበትን መንገድም ደግሞ መራቸው። ከለምጽ የሚነጹበት መንገድ ሂደው ራሳቸውን ለካህን ማሳየት፣ ማስመርመር፣ ኃጢአታቸውን በካህኑ ፊት ተንበርክከው መናዘዝ ነው። ሂዳችሁ ራሳችሁን ለካህን አሳዩ፣ ከዛ በኋላ ትነጻላችሁ ነው የተሰጣቸው ትእዛዝ። በጣም ጥሩ ነው፣ ከባድም አይደለም። ብዙዎች ቀላሉ ነገር እየከበዳቸው፣ ከባዱ ነገር እየቀለላቸው በከባድ የኃጢአት ቀንበር ውስጥ ወድቀው ይኖራሉ። ሸክማቸውን ማራገፍ እየቻሉ፣ ከህሊና ሰቆቃ፣ ከህሊና ጸጸት ማረፍ እየቻሉ፣ የሚያሳርፈውን የእግዚአብሔርን ሕግ መከተል እየቻሉ ባለመቻላቸው በእውነት በስቃይ ይኖራል። የአእምሮ እረፍት አጥተው፣ የህሊና እረፍት አጥተው፣ ህሊናቸው እየጮኸባቸው፣ አእምሯቸው እየከሰሳቸው የሚኖሩ ብዙዎች አሉ። እና ሂዱና ራሳችሁን ለካህን አሳዩ አላቸው። አሁንም የሚታዘዘው ይሄ ትእዛዝ ነው። ይሄ የሚከብድ አልነበረም። ላላወቁ ሰዎች ግን እየከበዳቸው ገደል እየገቡ በእውነት ይኖራሉ፣ ያሳዝኑናል። እና 10ሩ ለምጻሞች እሺ ብለው ታዘው ወደ ካህኑ ሄዱ። ምን ሊያደርጉ? ሊናዘዙ። ምን ብለው? እንዲህ አይነት ኃጢአት ሰርተን፣ እንዲህ አይነት ጥፋት ፈጽመን፣ ለምጽ በሰውነታችን ወጣ፣ የሰራተኛ ደሞዝ አስቀርተን፣ በትዳራችን ማግጠን፣ የሆነ ጥፋት ፈጽመን፣ ነፍስ አጥፍተን ሊሆን ይችላል። ለማን ነው ይሄን የሚናገሩት? ለካህኑ። ማን ነው ያዘዛቸው? ክርስቶስ። ለምንድን ነው ያዘዛቸው? የሚገባ ስለሆነ፣ የእርሱ ፈቃድ ይሄ ስለሆነ። እርሱን አግኝተውታል እኮ፣ በአካል ነው ያገኙት። እንዴ ለምንድን ነው ኃጢአቴን ለኃጢአተኛ ካህን የምናገረው የሚሉ ሰዎች ያጋጥሟቸዋል። እንዴ ክርስቶስ ስላዘዘ ነው፣ አንተ ስለፈለግክ አይደለም። እነዚህ ኃጢአተኞች ናቸው። ካህኑ ምናልባት ኃጢአተኛ ሊሆን ይችላል ያን ጊዜም የነበረው። ስለ ካህኑ ኃጢአት ኃጢአተኞች የሆኑ ምዕመናን የሚመለከታቸው ጉዳይ የለም። ራሱን ችሎ ይቀጣል፣ ራሱን ችሎ ፍዳውን ይቀበላል። ንስሐ ከገባ ደግሞ እንደነሱ የምህረት ባለቤት ይሆናል። ሂዱና ራሳችሁን ለካህን አሳዩ ነው። ግን ካህን መሆን አለበት። ክህነት የሌለው መሆን የለበትም። ካህን ለሚመስል የካህን ልብስ ለብሶ በማስመሰል ለሚኖር አልተባለም። በትክክል ካህን ሆኖ በክህነት አገልግሎት ላለ፣ መደበኛ ኃላፊነት ተሸክሞ እግዚአብሔርንና ሕዝቡን እያገለገለ ላለ ካህን ራስን ማሳየት የግድ ነው። ይሄ የክርስቶስ ትእዛዝ ነው። አይቻልም አንልም። ለምን ብለንም አንከራከርም። አይቻልም ብሎ የኃጢአት ስርየት ማግኘት ስለማይቻል ማለት ለምን እንዴት እያሉ ከእግዚአብሔር ጋር መከራከር ስለማይፈቀድ ነው። ለምን ከተባለ እግዚአብሔር በፍጹም እውቀት የሚጠቅመንን ነው የሚያዘን። እኛ በጅምር እውቀት ከሱ ጋር መከራከር አንችልም። ስለዚህ የታዘዝነውን ማድረግ ነው ክርስትና ማለትና ሄዱ። መሄዳቸው በጣም ጥሩ ነገር ነው። ዛሬ ከማንሄደው በካህኑ ፊት ኃጢአቴን አልናዘዝም አልናገርም ብለን ከምንለው ሰዎች የተሻሉ እንዲሆን አድርጓቸዋል። ሄዱ፣ ተናገሩ። ሊናገሩ ገና እየሄዱ ሳሉ መንገድ ላይ 10ሩም ከለምጻቸው ነጹ። እርስ በርሳቸው ሲተያዩ ሙልጭ ብሎ ጠርቷል። ምንም የለምጽ ምልክት የሚባል በሰውነታቸው የለም። ዘጠኙ ቀጥታ ወደ የቤታቸው ሄዱ። ከ10ሩ አንዱ ግን ወገኑ አሕዛባዊ ሳምራዊ የነበረ ሰው ደስ ብሎት እየሮጠ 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 ወደ ጌታችን ወደ ኢየሱስ ክርስቶስ መጣ። ከእግሩ ስር እየተንከባለለ አመሰገነ። የደስታ ሲቃ እንባ እየተናነቀው ፈጣሪውን አመሰገነ። በዚህ ጊዜ ጌታችን ኢየሱስ ክርስቶስ የነጻችሁ ከኃጢአት ከለምጽ የነጻችሁ 10 አልነበራችሁምን? ዘጠኙ ወዴት ሄዱ ብሎ ወቀሳ እና በእውነት ቅሬታን ያዘለ ሐሳብ ሰጠ። ስለዚህ ምን ይገባል ማለት ነው? ከዚህ ንግግር ስንማር ተመልሶ እግዚአብሔር ማመስገን ስላደረገልን ምሕረት፣ ስላደረገልን ቸርነት፣ ስለሰረዘልን ኃጢአት፣ ስላደረገልን ስርየት ፈጣሪያችንን ማመስገን እንደሚገባ ጌታችን በዚህ ላይ ያሳየናል። የማናመሰግን ከሆነ እንደ ዘጠኙ እንወቀሳለን ማለት ነው። ስለዚህ ምንድነው የሚያስፈልገው ሲባል ሰባተኛው ነጥብ በተደረገልን ይቅርታ የእግዚአብሔር ምሕረት የእግዚአብሔር ቸርነት ፈጣሪያችንን ሁልጊዜ ማመስገን። እኔ እኮ ለምህረት የሚገባ ሰው አልነበርኩም፣ በእርሱ ፊት ለማገልገል የሚገባ ሰውም አልነበርኩም፣ ምህረቱን አብዝቶልኝ ነው ይላል ቅዱስ ጳውሎስም የሚለው ነው። የኃጢአተኞች አለቃ በምሆን በእኔ እግዚአብሔር ምህረቱን አበዛ ይላል። ኃጢአተኞች ተስፋ እንዳይቆርጡ ለማይገባኝ ስልጣንም ይኸው መረጠኝ። ሐዋርያ ልባል የማይገባኝ እንኳን ሐዋርያ ሁኜ ልሾም ሐዋርያ ተብዬ ልባል ልጠራ የማይገባኝ ጭንጋፍ ለመሆን ለኔ እግዚአብሔር መሐሪነቱን አበዛ፣ ይቅርታውን አደረገልን። የእግዚአብሔርን አገልጋዮች ቅዱሳንን ሳሳድድ ከዋሉበት አላሳድር ካደሩበት አላውል ስል የነበርኩ ሰው እነ ቅዱስ እስጢፋኖስን የመሳሰሉ ደጋግ የእግዚአብሔር ሰዎች ያስገደልኩ ሰው ስሆን ግን እግዚአብሔር መሐሪነቱን በእኔ ላይ ለማሳየት ይኸው ይቅርታውን አድርጎልኝ ለሐዋርያነት መረጠኝ ይላል። ምሕረቱን አብዝቶልን ይቅርታውን አድርጎልን ነው እኛም በዚህ በክህነት የምናገለግላችሁ እናንተም በምእመንነት የምትገለገሉት የእግዚአብሔር ልጆች። ንስሐ የገባ ሰው ሊሆን የሚገባው እንደዚህ ነው። እግዚአብሔርን ማመስገን። በእውነት ለሞት የምንገባ ሰዎች ነበር። የሞት ልጆች ነበር። ሞት የሚገባ ነበር። ፈያታዊ ዘየማንም ያለው ይሄ ነው። እኛ ሞት የሚገባን ሰዎች ነን። ስንሰራው የነበረው ስራ በሙሉ ሞት የሚያስፈርድ ስራ ነው። እርሱ ግን አንድ ጥፋት እንኳን አልተገኘችበትም። አንድም ቀን ክፋት አልሰራም። እንኳን ሊሰራ አልተናገረም። በአንደበቱ ሐሰት፣ በሰውነቱ ኃጢአት አልተገኘበትም። እኛ ኃጢአተኞች ስንሆን ከእርሱ ጋር አብረን ከንጹህ ጋር ተቆጥረን ይኸው ተሰቅለናል። የሚገባ ነው በራሱ እየፈረደ ነው። ክርስቲያን ማለት እንደዚህ ነው። ተነሳይ ማለት እንደዚህ ነው። መጨረሻ ላይ ለገነት ያበቃው ይሄ ምስክርነቱ ነው። ስምንተኛው ነጥብ በበጎ ስራ እግዚአብሔርን መካስ ነው። ምናልባትም የበደልነውንም ሰው ያካትታል። የበደልነውን እግዚአብሔር ለመካስ የበደልነውንም ሰው ለመካስ ሁልጊዜ መትጋት ያስፈልጋል። እንዲያውም እስከ ሞት ድረስ የሚደርስ ችግር ሊያጋጥመን ቢችል እንኳ ሞትን ለመቀበል ዝግጁዎች ሆነን ማለት ነው። ቅዱስ ጳውሎስ አሁንም በሐዋርያት ሥራ ምዕራፍ 21 ላይ ወደ ኢየሩሳሌም ለመውጣት ሲዘጋጅ አጋቦስ የተባለ ነቢይ የቅዱስ ጳውሎስን ቀበቶ ታጥቆ የዚህን መታጠቂያ ባለቤት አይሁድ በኢየሩሳሌም እንዲህ አድርገው ያስሩታል፣ እንዲህ አድርገው ይገርፉታል እያለ ራሱን እያሰረ እጁንም እያሰረ ትንቢት ሲናገር ደቀ መዛሙርት ማለት ክርስቲያኖች በወቅቱ ቅዱስ ጳውሎስን አትሂድ ብለው ለመኑት። ወደ ኢየሩሳሌም አትውጣ፣ ይሄ መከራ ይለፍ፣ ብዙ ማገልገል የምትችል ገና ወጣት ነህ፣ ብዙ አገልግሎት እንድታበረክት እንፈልጋለን። እባክህ ይሄ ነገር ይለፍ፣ ገና አልበሰልክም፣ መከራ ለመቀበል አቅም አይኖርም ብለው አስበው በበጎነት ነው፣ በክፋት አይደለም፣ ለማሰናከል ብለው አይደለም፣ ለማደናቀፍ ፈልገው አይደለም፣ ዓላማውን ስለማይፈልጉትም አይደለም። ሐዋርያው የተናገረው ግን ለምንድን ነው እንዲህ እያላችሁ ልቤን የምትሰብሩት? እኔ እኮ ክርስቶስን ለመከተል የተነሳሁት እስከ እስራት ድረስ አይደለም፣ እስከ ሞት ድረስ ልከተለው ተነስቻለሁ። ለመካስ ማለት ነው። የምችለው መስዋዕት ሁኜ በመሞት ፈጣሪን መካስ የምችል ከሆነ በእውነት የበደልኩትን አምላኬን እየወደደኝ የጠላሁትን እያቀረበኝ የራቅኩትን ክርስቶስን መካስ የምችልበት እድል ከሆነ ይሄንንም አደርገዋለሁ፣ ወደ ኋላ አልመለስም። የተነሳሁት እስከ ሞት ድረስ ልከተለው ነው አለ። በእውነት እንዴት አይነት ቁርጠኝነት ነው! እንዴት አይነት መታደል ነው! እንዲህ አይነቱን ጸጋ ፈጣሪያችን ያድለን። ከዛ በኋላ ቅዱስ ሉቃስ ሲጽፍልን እንግዲህ የእግዚአብሔር ፈቃድ ይሁን ብለን ዝም አልን ነው የሚለው። ልብ በል፣ የእግዚአብሔር ፈቃድ ይሁን፣ መከራ እንድንቀበል የእግዚአብሔር ፈቃድ ከሆነ፣ ምናልባትም በበሽታም እንድንጎሰም የእግዚአብሔር ፈቃድ ከሆነ ማማረር አይገባም። ባለችን እድል ሁሉ ግን እግዚአብሔርን ማመስገን፣ ባለችን እድል ሁሉ ግን እግዚአብሔርን የሚክስ ስራ ለመስራት እንተጋለን ማለት ነው። ይሄ ይጠበቅብናል። ዘጠነኛው ነጥብ ለኃጢአተኞች መራራት፣ የበደሉንን ሰዎች በደል አለመቁጠር። ምናልባት ብዙ የበደሉን ሰዎች ይኖራሉ። እኛ እግዚአብሔርን ከበደልነው በደል ጋር ሲነጻጸር ግን እኛን የበደሉን ሰዎች የበደሉበት በደል ተራ ነገር ይሆናል ማለት ነው። በደላችሁ ይቅር እንዲባልላችሁ እናንተም የሰዎችን በደል ይቅር በሉ ተብለናል ማቴዎስ 6:10 ላይ። እና የሰዎችን በደል ስንቆጥር የምንውል ከሆነ የራሳችንን በደል እያገዘፍነው እንሄዳለን ማለት ነው። የኃጢአት በደል ወይም የኃጢአት ቁጥር እያበዙ መሄድ ጥቅም የለውም። እሱ አይደለም የሚጠቅመን። መራራት ደካማ ስለሆኑ እኮ ነው፣ እንደኔ ቢሆኑ ነው፣ እኔ እስከዚህ የበለጠ ኃጢአት ሰርቼ በቃ ትቻለሁ ብሎ ማለት በጣም ትልቅ ነገር ነው። የመጨረሻው በእኔ ዝግጅት በዚህ ሐሳብ 10ኛው ነጥብ አንድ ተነሳሂ ምን ማድረግ አለበት ለሚለው በክቡር ደሙ መታተም ማለት ነው። ቅዱስ ሥጋውን ክቡር ደሙን መቀበል መቁረብ ማለት ነው። ምናልባት ይሄንን ለማግኘት እድሉ ባይገኝስ፣ ይሄ እድል ቢዘጋስ እንበልና ሳዑዲ አረቢያ ውስጥ የሚኖሩ አሉ። ዩናይትድ አረብ ኤምሬት ሆነው አሁን መቁረብ አይችሉም። ከዛ አለፍ ስንል አሁን በሌላውም በአሜሪካን ብትሄዱ በየትኛውም ዓለም ከቀዳሲያኑ እዛ ውስጥ ከሚኖሩ ሰዎች በቀር ወደ ቤተክርስቲያን መግባት ክልክል ነው ተብሏል። ባሉበት ንስሐ እየገቡ ነው። ፈጣሪያቸውን እየተማጸኑ ነው። አድርጎ የተባሉትን እያደረጉ ነው። ግን ሳንቆርብ ብንሞትስ? ሳንቆርብ ብንሞትም እንደ አትናስያ ወደ እግዚአብሔር መሄዳችን የማይቀር ጉዳይ ነው። እንደ ፈያታዊ ዘየማን ቀጥታ ወደ ገነት እንገባለን። ምንም ጥርጥር የለውም። ንስሐውን በሚገባ ከተቀበልነው የአቅማችንን ያህል ከፈጸምን ሌላው የጎደለውን እግዚአብሔር ይሞላዋል። ምንም ጥርጥር የለውም። ግን እድሉን ካገኘን የምንቆርብበት እድል ካለ ሊያመልጠን አይገባም። አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ የዮሐንስ መልእክት ነው። የጌታችን እንደ ወዳጅ ተብሎ የሚጠራው ወንጌላዊም እየተባለ የሚጠራው አቡቀለምሲስም እየተባለ የሚጠራው ወልደ ነጎድጓድ እየተባለም የሚጠራው ቅዱስ ዮሐንስ የጻፈልን ምዕራፍ 1 ቁጥር 7 ላይ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ ይላል። የጌታችን የኢየሱስ ክርስቶስ ደሙ ከኃጢአታችን ሁሉ ያነጻናል፣ ያጥበናል ማለት ነው ትርጉሙ። ስለዚህ በደሙ እንታተማለን። በደሙ መታተም የግድ ያስፈልጋል ሲባል መቁረብ አለብን። የጾማችን፣ የጸሎታችን፣ የስግደታችን፣ የቁርባናችን ማነው የጸሎታችን፣ የምጽዋታችን ማሰሪያው ቅዱስ ሥጋው ክቡር ደሙ ሊሆን ይገባል። ወደ ሀገር የመግባት እድሉ ሲገጥመን በስደት ያለነው በቄደር ታጥበን በቄደር ጥምቀት በንስሐ ጥምቀት ተጠምቀን መጥምቀ መለኮት ቅዱስ ዮሐንስ እንዳሳየን እንዳስተማረን በተግባር ቅድስት ቤተክርስቲያንም ምስጢረ ቀንዲል ብላ ምስጢረ ቄደር ብላ በሚገባ ሰባት ሀብታትን በሚያሳድሩ ሰባት ምስጢራት ውስጥ አካታ እንደምታስተምረን ቄደር ጥምቀት የሚገባው ቄደር ጥምቀቱን ተጠምቆ ቀኖናውን ፈጽሞ ቅዱስ ሥጋውን ክቡር ደሙን መቀበል የግዴታው ይሆናል ማለት ነው። እንግዲህ ከንስሐ በኋላ የሚጠበቀው ይሄ ነው። ከዛ አያይዞ እንግዲህ በየጊዜው ከዚህ በፊት ያሸነፈንን ኃጢአት ለማሸነፍ መትጋት፣ ከዚህ በፊት ያልሰራነውን ጽድቅ ከዚህ በኋላ ለመስራት መትጋት፣ መጣር ያስፈልጋል። እነዚህን አድርገን እንድንጠቀም እግዚአብሔር ይርዳን። ሰምቶ ከመጥፋት አምኖ ከመካድ ጸድቆ ከመኮነን አምላከ ቅዱሳን እግዚአብሔር ይሰውረን። ወስብሐት ለእግዚአብሔር።